ሰላም አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። አራዳ ሜዳ official የዩቱብ ገጻችን ላይ ትገኛላችሁ። የቻናላችን ቤተሰቦች subscribe ያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። እንግዲህ ትናንትና በ22ኛ ሳምንት የእንግሊዝ ፕሪምየር ሊግ ቼልሲ ጨዋታውን አከናውኖ ነበር። በጣም ወሳኝ የሚባል 3 ነጥብን አሳክቶ ወጥቷል። የመጨረሻው የ22ኛ ሳምንት ጨዋታ ነበር በቼልሲና በወልቭስ መካከል የተደረገ የነበረው። ጨዋታው ምን መልክ ነበረው? ቼልሲ እንዴት ባለ መንገድ ነው ጨዋታውን አሸንፎ የወጣው የሚለውን ጉዳይ እንመለከታለን። እንግዲህ ቼልሲ በተለይም ደግሞ በባለፉት ጨዋታዎች ላይ አምስት የጨዋታ መርሃ ግብሮቹ ላይ ያለማሸነፍ ጉዞ ነበረው። በርካታ ጨዋታዎቹ በውጤት የታጀቡ አልነበሩም የዚህ ቡድን። ትላንትና ግን ወልቭስን 3-1 በሆነ ውጤት አሸንፎ በመውጣት ደረጃውን ከስድስተኛ ወደ አራተኛ ከፍ ያደረገበትን ውጤት ነው ማስመዝገብ የቻለው። በባለፉት ጨዋታዎች ላይ ውጤት እያስመዘገበ አልነበረም። በተለይ በፕሪሚየር ሊጉ ብሬንትፎርድን ለመጨረሻ ጊዜ ካሸነፈ በኋላ ምንም እንኳን በኮንፈረንስ ሊግ ሻምሮክ ሮቨርስን ቢያሸንፍም፣ በኤፍኤ ካፕ ደግሞ ሞርካምብን ቢያሸንፍም፣ ነገር ግን ደግሞ በፕሪሚየር ሊግ በነበሩት ውጤቶቹ አቻና እንዲሁም ደግሞ የመሸነፍ የመጨረሻ የ final result ኦችን ነበር ማስመዝገብ የቻለው። ከኤቨርተን 0-0 ተለያየ። እንዲሁም ደግሞ በፉልሃም 2-1 ተሸነፈ። በኢፕስዊች ታውንም 2-0 ተሸነፈ። ከክሪስታል ፓላስ 1-1 ሲለያይ ከቦርንመዝ ጋርም 2-2 ነው የተለያየውና ከነዚህ ጨዋታዎቹ ውጤት ማጣት ማግስት ነው ትላንትና ቼልሲ ማሸነፍ የቻለው። ቼልሲ ለመጨረሻ ጊዜ የእንግሊዝ ፕሪምየር ሊግ ጨዋታውን ያሸነፈው በታህሳስ 15 2024 ነበር። ገና አዲሱ ዓመት ከመግባቱ አስቀድሞ ነበር ብሬንትፎርድን በደርቢ ጨዋታ ማሸነፍ የቻለው። እንዲሁም ከሊቨርፑል ያለው የነጥብ ልዩነት በጣም ጥቂት ስለነበር፣ የ2 ነጥብ ልዩነት ብቻ ስለነበር ወደዚህ የደረጃ ሰንጠረዥ ምናልባትም ደግሞ ደረጃውን ወደፊት በደንብ አስጠግቶ መሪነቱን ከሊቨርፑል ሊቀማ የሚችልበት እድል አለ የሚሉ መረጃዎች ሲወጡ ነበር። በኋላ ግን በጣም አስደንጋጭ በሆነ ሁኔታ ቼልሲ በነዛ ቅድም በጠቀስኩላችሁ በተከታታይ ጨዋታዎች ላይ ነጥብ በመጣሉ ምክንያት ደረጃው ተንሸራቶ ስድስተኛ ደረጃ ላይ ለመግባት ተገዶ ነበር። አሰልጣኙ ኤንዞ ማሬስካ በተደጋጋሚ ጊዜ የሚናገሩት አንድ ነገር አለ። እኛ ለዋንጫ አንፎካከርም፣ we are not in the title contender በማለት አስተያየታቸውን ሲሰጡ በተለያዩ አጋጣሚዎች ላይ ስናደምጥ ነበረ። እንግዲህ እንዲህ ብለው የተናገሩበት የተለያዩ ምክንያት አላቸው ተብለው ምክንያቶቹ ሊፈቱ ይችላሉ። አንደኛው በተለይም ጫናውን ከተጫዋቾቻቸው ከማራቅ አንጻር እንዲህ አይነት ነገሮችን ሊናገሩ ይችላሉ። ቼልሲ ዘንድሮ እንደውም over በጣም ሳይጠበቅ በሊጉ እንደነ ሊቨርፑል፣ አርሰናል ካሉ ቡድኖች ጋር እንዲፎካከር፣ እንግዲህ በዋንጫ ፉክክሩ ላይ እንዲፎካከር ማንም የጠበቀው አልነበረም። ነገር ግን ደግሞ በእንደዚህ አይነት ሁኔታም ደግሞ ውድድሩን በሚያከናውን ጊዜ የውድድር ዓመቱን ቼልሲ የጀመረበት ሁኔታ በጣም እንዲደነቅ የሚያደርገው ነበር እና ያንን ነገር ነው የተመለከትነው። ግን ደግሞ ሳይጠበቅ መንሸራተቱ ራሱ አሰልጣኙ ኤንዞ ማሬስካም ጥሩ ስሜት እንዲሰማቸው ያላደረገና ጥሩ ጨዋታዎች ያልነበሩበት፣ በተለይ በፉልሃም 1-0 ይመሩ ነበር እስከ 82ኛው ደቂቃ ገደማ ድረስ። ከዛ በኋላ ነው ሁለት ግቦችን አስተናግደው የተሸነፉት። እንዲሁ ደግሞ ሌሎችንም ጨዋታዎችን ብናነሳ እንዲህ ያሉ ጉዳዮች ነበሩ። ትላንትና ግን ወልቭስን አሸንፈው መውጣት ችሏል። ትላንትናም ቢሆን ሲጫወቱ እንደው በጣም የእነሱን ምርጥ የብቃታቸውን ከፍታ አይተናል ለማለት ያስቸግራል። ቢሆንም ቶሲን አዳራባዮ የመጀመሪያውን ግብ ለቼልሲ ማስቆጠር ችሏል። እንግዲህ በሁሉም ውድድሮች ሶስተኛ ግቡን ነው ማስቆጠር የቻለው። በኤፍኤ ካፑ ሞርካምብ ላይ በጣም ጥሩ ጊዜ ነበር ማሳለፍ የቻለው ግቦችን ከማስቆጠር ጀምሮ። ከዛ ውጭ ትላንትና ግን ግብ ሲያስቆጥር በፕሪሚየር ሊጉ ለመጀመሪያ ጊዜ ነው ለቼልሲ ግብ ማስቆጠር የቻለው ከፉልሃም ከመጣ ጀምሮ። ተጫዋቹ በተለይ ግብ የማስቆጠር potential ሊኖረው እንደሚችል ይታሰባል። በተለይም ደግሞ ከቆሙ ኳሶች አንጻር ግን ደግሞ ቼልሲዎች ያንን በአግባቡ እየተጠቀሙበት ነው ወይ የሚለው ደግሞ ጥቂት ጥያቄዎችን እንድናነሳ ሊያስገደን ይችል ይሆናል። እንግዲህ ከዚህ ከቼልሲና ከወልቭስ ጨዋታ ጋርም በተለይ ቼልሲ የመክፈቻውን ጎል እንዲያገኝ በጣም ትልቁን አስተዋጽኦ ያበረከተ ተጫዋች ነበረ። በተለይ ኳሷ ምንም እንኳን ከጨዋታ ውጪ በሚል የመሻር አደጋ ገጥሟት ነበረ። ቼልሲ ከዚህ ግብ መቆጠር አስቀድሞ በተደጋጋሚ ወደ ወልቭስ የመከላከል ቀጠና እየገባ ኳሶቹን ለመሞከር ጥረት ሲያደርግ ተመልክተን ነበረ። ኮል ፓልመር የማዕዘን ምቱን አሻገረ። ከዛም በኋላ ሬሲ ጀምስ ያቀበለውን ኳስ ነው ቶሲን አዳራባዮ Control አድርጎ ማስቆጠር እየቻለው። ሪስ ጀምስ ወደ አሰላለፍ ከተመለሰ በኋላ ጥሩ ጊዜን እያሳለፈ ነው። በባለፈው ቦርንመዝ ላይ የአቻነት ግብ አስቆጥሮ ነበር በቅጣት ምት። በዚህኛው ጨዋታ ላይ ደግሞ ጥሩ የሆነ ኳስ ወደ የመጨረሻው የፊት መስመር ተጫዋቾች ወደሚቆሙበት ቦታ ላይ ነው ማቀበል የቻለው እና ኳሱን በደረቱ ካበረደ በኋላ ቀጥታ ወደ ጎል ነበር የመታው። ነገር ግን ኳሷ ተጨራርፋ ለቶሲን አዳራቢዮ ከደረሰች በኋላ ቶሲን አዳራባዮ ደግሞ የመጀመሪያውን ግብ ለቼልሲ ማስቆጠር ችሏል ማለት ነው። ቼልሲዎች እንግዲህ ይህንን ግብ 24ኛው ደቂቃ ላይ ካስቆጠሩ በኋላ 1-0 ይመሩ ነበር። ነገር ግን ደግሞ የመውረድ ስጋት በከፍተኛ ሁኔታ እየተጋረጠበትና ላለመውረድ በከፍተኛ ሁኔታ እየታገለ የሚገኘው ወልቨርሃምፕተን በማት ዶሆርቲ አማካኝነት የአቻነቷን ግብ አስቆጥሮ ጨዋታው 1-1 እንዲሆን አድርጓል ማለት ነው። የመጀመሪያው አጋማሽ ሊጠናቀቅ 6 ደቂቃዎች ተጨምረው ነበር። በእነዛ 6 ደቂቃዎች የመጨረሻዎቹ ደቂቃዎች ላይ ነበረ ይሄ ግብ የተቆጠረው። የማዕዘን ኳስ አሻሙ። የማዕዘን ምቱ የተሻማበት ሁኔታ በጣም ብዙ ተጫዋቾች የተጎሻሸሙ በነበረበት ጊዜ ነበረ። ሮበርት ሳንቼዝ ኳሱን በአግባቡ ማራቅ ችሏል ለማለት በጣም ያስቸግራል። በተለይም ኳሷን እዛው ነው ፊት ለፊቱ ለሚገኘው ተጫዋች የተፋው። ያንን ኳስ ደግሞ በአግባቡ ማት ዶኸርቲ ተጠቅሞበት የአቻነቷን ግብ ማስቆጠር ችሏል ማለት ነው። ይሄ ሙሉ በሙሉ የግብ ጠባቂው የሳንቼዝ የኳሱን clear የማድረግ ችግር እንደሆነ በአግባቡ ተመልክተናል። ምክንያቱም ኳሱን በደንብ አላራቀውም። የመጠቃት ዞን ላይ ነው የሚገኙ የነበሩት ወይም ደግሞ በመከላከል ዞናቸው ላይ ነበር የነበሩት ቼልሲዎች። ስለዚህ በዛ ቦታ ላይ ኳሱን በአግባቡ clear አለማድረጉ ቼልሲን ዋጋ አስከፍሏል። ከዛ በኋላ ግን በጣም ጥሩ እንቅስቃሴ ደግሞ በሁለተኛው አጋማሽ ቼልሲዎች ለማድረግ ጥረት ሲያደርጉ አየን። በቀኝ መስመር ላይ ኖኒ ማዱዌኬ በጣም ቆንጆ ኳስ ወደ ፍጹም ቅጣት ምት ግብ ክልል አሻገረ። እሱ ያሻገረውን ኳስ የዱዌስበሪ ሃል አስተዋጽኦም ነበረበት። ዱዌስበሪ ሃል ኳሷን በተወሰነ መንገድ ነክቷታል። ከዛ ደግሞ ማርክ ኩኩሬያ ኳሱን በማስቆጠር ጨዋታው 2-1 እንዲሆን አድርጓል ማለት ነው። እንግዲህ ማርክ ኩኩሬያ በተለይ እንደዚህ አይነት ቦታዎች ላይ የተገኘ ግቦችን ሲያስቆጥር ለዚህ ተጫዋች አዲስ አይደለም። በጣም በእንደዚህ አይነት timing ኡ የሚደነቅ ተጫዋች ነው። ግቦቹ ላይ የሚገኝባቸው margin ኦች ሰፊ ናቸው። ፍጹም ቅጣት ምት ግብ ክልል ውስጥ ይገኛል። እንደዚህ አይነት ደግሞ በግንባር እየተገጩ የሚቆጠሩ ግቦችን ሲያስቆጥር እንመለከታለን እና በጣም ቆንጆ ግብ ነው ያስቆጠረው 60ኛው ደቂቃ ላይ። ከዛ ደግሞ ይህ ከሆነ ከ5 ደቂቃዎች በኋላ እንደገና የቼልሲን ማሸነፍ ሙሉ በሙሉ ያረጋገጠች ግብ ተቆጥራ ቼልሲ ጨዋታውን 3-1 በሆነ ውጤት አሸንፎ መውጣት ችሏል ማለት ነው። ይሄ ኳስም ሲቆጠር እንደዚሁ በግንባር ተገጭቶ የተቆጠረ ኳስ ነው። ኮል ፓልመር ከማዕዘን ምት መምቻው ትንሽ ፈቀቅ ብሎ የቅጣት ምት ተገኝቶ ነበር። ያንን ኳስ በረጅሙ አሻማ። ትሬቮ ቻሎባ ኳሷን በግንባሩ ገጫት። መስመር ላይ የነበረችውን ኳስ ነው ኖኒ ማዱዌኬ ማስቆጠር የቻለው። በእርግጥ ሙሉ በሙሉ ለዚህ ኳስ credit ኡ የሚሰጠው ከኮል ፓልመር ቀጥሎ ለኖኒ ለማን ነው? ለትሬቮ ቻሎባ ነው። ትሬቮ ቻሎባ ኳሱን ያገኘበት ሁኔታ እጅግ በጣም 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 የሚያስገርም ነበረ። ኳሱን ያገኘበት መንገድ፣ ከዛ ደግሞ ኳሱን በግንባር የገጨበትም ሁኔታ እጅግ በጣም የሚያስገርም ነበረ። ነገር ግን ደግሞ ኳሷን ለመጨረስ ሁነኛ ቦታ ላይ ቆሞ የነበረ ደግሞ ሌላ ተጫዋች ነበር፣ ኖኒ ማዱዌኬ፣ እና እንግዲህ ሶስተኛዋን ግብ አስቆጥሮ ግቡ በዛ ሁኔታ ተቆጥሮ ጨዋታውን ቼልሲ 3-1 አሸንፎ መውጣት ችሏል ማለት ነው። በእርግጥ ከዚህ ግብ መቆጠር በኋላ በተደጋጋሚ ወደ ቼልሲ ግብ ሲደርሱ ተመልክተናል። ወልቭሶች የሞከሯቸው ሙከራዎች ነበሩ። ነገር ግን ደግሞ ሊሳካላቸው ሳይችል ቀርቶ ጨዋታው በዚህ ውጤት ተጠናቋል ማለት ነው። ግን በዚህ ጨዋታ ላይ መነሳት የሚጠበቅባቸው ርዕሰ ጉዳዮች ካሉ ቀዳሚ ሆኖ የሚነሳው የትሬቮ ቻሎባ ጉዳይ ነው። እንግዲህ ቻሎባ ወደ ክሪስታል ፓላስ በውሰቱ አምርቶ የነበረ ተጫዋች ነበር። በክሪስታል ፓላስ በርካታ ጨዋታዎችን አከናውኗል። የረጅም ጊዜ የውሰት ውል ነበር የነበረው። እንደ አንዳንድ ዘገባዎች መረጃ ከሆነ እንደውም ቼልሲ ተጫዋቹን ከውሰቱ የመመለስ ሀሳብ አልነበረውም የሚሉ ጉዳዮች ሲነሱ ነበር። ነገር ግን ተጫዋቹ ደግሞ በክሪስታል ፓላስ ጥሩ ጊዜን ሲያሳልፍ ቆይታ አድርጓል። ቻሎባ እንደምታውቁት የቼልሲ አካዳሚ ምሩቅ ነው የኮብሃም። ከዛ በተጨማሪ የቼልሲ ተከላካይ መስመር ተጫዋቾች ጉዳት ላይ ነው የሚገኙት። ዌስሊ ፎፋና እና ደግሞ ቤኖት ባዲያሺሊ ጉዳት ላይ ነው የሚገኙት እና አሰልጣኙ እንደውም ተቸግረው እነ ሪስ ጀምስም ጭምር በተጎዱበት ጊዜ እነ ካይሴዶን ጭምር ወደ ተከላካይ መስመር እየሳቡ ሲያጫውቱ እንደነበረም ጭምር ተመልክተናል። ስለዚህ የዚህ ተጫዋች ወደዚህ squad የመመለስ ጉዳይ እንደ አማራጭ ጥሩ potential ያለው ተጫዋች ስለሆነ ለቼልሲዎች የሚጠቅምበት እድል በጣም ሰፊ ነው። የቼልሲ ደጋፊዎችም ተጫዋቹ ወደ ሜዳ ሲመለስ፣ ወደ ስታምፎርድ ብሪጅ ሲመለስ ደመቅ ያለ አቀባበል አድርገውለታል። ከክሪስታል ፓላስ ጋር በነበረው ቆይታ 14 ጨዋታዎች ላይ ተሰልፎ መጫወት ችሏል። ሶስት ግቦችን አስቆጥሯል። ስለዚህ የሚታዩት ቁጥሮች ጥሩ ስለሆኑ ተጫዋቹን ወደ squad ኡ ለመመለስ አሰልጣኙ የሚያቅማሙበት ሁኔታ አልነበረም። ተጫዋቹ ጥሩ ብቃት አሳይቷል። የተከላካይ መስመር ተጫዋቾቻቸው የረጅም ጊዜ ጉዳት ላይ ናቸው። ስለዚህ ተጫዋቹ መልሶ ማጫወት የተሻለ ይሆን ነበር። እነዛን ተመልክተናል። እንግዲህ በጣም የሚያስገርሙ እንቅስቃሴዎች ነበሩት። በተለይ በመጀመሪያው አጋማሽ በትላንትናው የወልቭስ ጨዋታ ላይ ኳሶችን ለማቆም የሚያደርጋቸው ጥረቶች እጅግ በጣም አስገራሚ ናቸው። እንደውም አንድ በጣም አስገራሚ tackle ወይም ሸርተቴ ወርዶ ኳስ ያስጣለበትን መንገድ ተመልክተናል። ጆርገን ስትራንድ ላርሰን የወልቨርሃምፕተኑ የፊት መስመር ተጫዋች ላይ tackle ገብቶ ያስጣለው ኳስ በቼልሲ ደጋፊዎች እንዲጨበጨብለት ያስቻለም ጭምር ነበር። ከዛ ውጪ ደግሞ እንደዚሁ የሚያቀብላቸው ኳሶች በጣም ጥሩ ነበሩ። ያም ደግሞ ተጫዋቹ የበለጠ በራስ መተማመኑ እንደተመለሰ የሚያሳይ ነው። ቅድም እንዳልኳችሁ ሶስተኛዋ ግብ ስትቆጠር ምንም እንኳን ግቡን ኖኒ ማዱዌኬ ያስቆጥረው እንጂ ለግቡ ሙሉ በሙሉ አስተዋጽኦ ያደረገው ከኮል ፓልመር ቀጥሎ ይሄው ተጫዋች ትሬቮ ቻሎባ ነው። ኳሱ ከግራ መስመር ላይ ወደ ፍጹም ቅጣት ምት ግብ ክልል ሲሻገር ኳሱን በሙሉ ኃይሉ በግንባር ገጭቶ ወደ መረብ እንድትላክ ያደረገው እሱ ነው። ያው የመጨረሻውን አጨራረስ አሳምረው እንጂ ኖኒ ማዱዌኬ ማለት ነው። እና ይሄም ሌላ እንዲደነቅ ያደረገው ጉዳይ ነው። እና እንደውም የቼልሲ ደጋፊዎች በጣም ተደስተውበት ለዚህ ተጫዋች እውቅናም የሰጡበት አጋጣሚ ነበር። በዚህ ግብ መቆጠር በቼልሲ በአራቱም ማዕዘን የነበሩ የስታምፎርድ ብሪጅ ታዳሚያን የቼልሲ ደጋፊዎች ቻሎባህን ያደነቁበት ምሽት ነበር። እንግዲህ ትላንትና በጣም ጥሩ ስራዎችን ሰርቷል ብለን ስንል በቁጥራዊ መረጃዎችም የተደገፉ ናቸው። ወደ 82 የሚጠጉ ኳሶችን ማቀበል ችሏል በትላንትናው ጨዋታ ላይ። በጣም ግሩም ምሽት ነው ያሳለፈው ስንል በእነዚህ ምክንያቶችም እንደሆነ ሊታሰብ ይገባል። ከዛ ውጪ ከነዚህ ውስጥ አራቱ progressive pass ኦች ነበሩ ካቀበላቸው 82 ኳሶች። 82 ኳሶችን ደግሞ ሲያቀብል በጨዋታው ላይ ብዙ ኳሶችን ካቀበሉ ተጫዋቾች ውስጥ ሁለተኛው ተጫዋች መሆን ችሏል ማለት ነው። እንዲሁም ደግሞ ከዛ ውጪ የ defensive እንቅስቃሴዎችን ማድረግ ችሏል። ወደ 13 የሚጠጉ የመከላከል እንቅስቃሴዎችን ማድረግ ችሎ ነበር። እንዲሁ ደግሞ ወደ 24 ወይም 25 የሚሆኑ የ build up እንቅስቃሴዎች ላይ መሳተፍ ችሎ ነበር እና ትላንትና ተጫዋቹ እንግዲህ እንዲህ ያለውን አስደናቂ ምሽት ማሳለፍ ችሏል። ቼልሲ በባለፈው ዓመት በተለይም ተከታታይ አምስት ጨዋታዎችን በማሸነፍ ስድስተኛ ደረጃን ይዞ ሲያጠናቅቅ በእያንዳንዱ ጨዋታ ላይ ትሬቮ ቻሎባ ተሰልፎ መጫወት ችሎ ነበር። እናም የቼልሲን ደጋፊዎች ልብ በድጋሚ ማሸነፍ የቻለበትን የጨዋታ መርሃ ግብር አስመልክቷል። እንደውም ከጨዋታው መጠናቀቅ በኋላ የጨዋታው man of the match ወይም ደግሞ ኮከብ ተብሎ ተመርጧል ማለት ነው እና ለቻሎባ በጣም ድንቅ ምሽት ነበር ትላንትና። በእርግጥ የተጫዋቹ ቆይታ አሁንም አጠራጣሪ ነው። ምክንያቱም ከዚህ በኋላ ቼልሲ ልክ ትላንትና እሱን ባጫወተበት እለት ነው ከፈረንሳዩ እህት ክለባቸው ስትራስቡርግ የ19 ዓመቱን ተከላካይ ማማዱ ሳርን ለማስፈረም መስማማታቸው የተገለጸው። እናም በልጅነት ክለቡ ይቀጥላል ወይስ አይቀጥልም የሚለው ነገር እርግጠኛ አልተሆነበትም። ያም ላይ ግን ትላንትና ድንቅ ምሽትን ማሳለፍ ችሏል። ሌላው በዚህ የቼልሲ ቡድን ውስጥ የሚነሳው ትልቁ ጉዳይ የኒኮላስ ጃክሰን ነው። እንግዲህ የኒኮላስ ጃክሰን ጉዳይ በዘንድሮ ውድድር ዓመት አነጋጋሪ ርዕሶችን እየፈጠረ ነው እየቀጠለ የሚገኘው። ተጫዋቹ እንግዲህ አሁን ደግሞ ኳስና መረብን ለማገናኘት የተቸገረበት ጊዜ ላይ እንገኛለን። እንግዲህ የማሬስካ ተጫዋቾች በመጀመሪያዎቹ ስድስት ጨዋታዎች ላይ መርሃ ግብሮችን ሲያከናውኑ የመጀመሪያው ተመራጭ የነበረው ይኸው ተጫዋች ነበር። ግብ ለማስቆጠር በጣም የተቸገረ ተጫዋች ሆኗል። በተለይ ከክሪስማሱ በፊት በነበሩት የቼልሲ ጨዋታዎች ላይ ግቦችን ለማስቆጠር የማይሰንፍ ተጫዋች እንደነበረ በተለያዩ አጋጣሚዎች ላይ ተመልክተናል። ቼልሲ ብሬንትፎርድን 2-1 በሆነ ውጤት ሲያሸንፍ ኒኮላስ ጃክሰን በዛ ጨዋታ ላይ ሁለተኛዋን ግብ አስቆጥሮ እንደነበር ተመልክተናል።
ከዛ በኋላ ግን በነበሩ ጨዋታዎች በኤቨርተን ላይ ግብ አላስቆጠረም። ከፉልሃም ጋር በተደረገውም ጨዋታ ላይ እንደዚሁ ግብ እንዳላስቆጠረ እናስታውሳለን። በኢፕስዊች ታውን ጨዋታ ላይም ግብ አላስቆጠረም። እንዲሁም ደግሞ ከክሪስታል ፓላስ ጋር በተደረገው ጨዋታ ላይ በርካታ ኳሶችን ሲያመክን እንደነበር አይተናል። ከቦርንመዝ ጋርም በተከናወነው የጨዋታ መርሃ ግብር ላይ እንደዚሁ ቼልሲ ግብ ለማስቆጠር ግዴታ ኮል ፓልመር እና ሬሲ ጀምስን ይጠብቅ ነበር ማለት ነው። እናም በተከታታይ ጨዋታዎች ላይ ግብ እያስቆጠረ አይደለም የሚገኘው እና ተጫዋቹ እንግዲህ አሁን ባለበት ሁኔታ ግብ ለማስቆጠር በጣም እየተቸገረ የሚገኝ ተጫዋች ሆኗል። ትላንትናም በወልቭስ ተከላካዮች መካከል ኳሶችን ለማሻገር ጥረት ሲያደርጉ ነበር። ግን እነዛን እድሎች ደግሞ ቼልሲዎች በአግባቡ ሲጠቀሙባቸው አልነበረም። በተለይ ደግሞ ከነበራቸው xG አንጻር ቼልሲ ትላንትና 19 የግብ ሙከራዎችን አድርጎ ነበር። ከ19ኙ ሰባቱ ኢላማውን የጠበቀ ነበር። 3.2 expected goal ነበረው። ወልቭስ 9 ሙከራ ሞክሮ አራት ብቻ ነው ኢላማውን የጠበቁ ሙከራዎችን ማድረግ የቻለው። በኳስ ቁጥጥርም ቼልሲ 62% ኳሱን በመቆጣጠር 38% ኳሱን ከተቆጣጠረው ወልቭስ አሸናፊ የሆነበትን ምሽት ማሳለፍ ችሏል። ግን ያም ቢሆን ደግሞ አሁንም ለኒኮላስ ጃክሰን ግቦችን ለማስቆጠር እየቻለ ተጫዋች አይደለም። ሌሎችን ተጫዋቾቿን ብንመለከት በግብ ማስቆጠሩ እንዴት ነው እየሄዱ ያሉት የሚለውን ነገር ማንሳት ያስፈልጋል። እንደነ አሌክዛንደር ኢዛክ፣ ሙሐመድ ሳላ፣ ኤርሊንግ ሃላንድ ካሉ ተጫዋቾች ጋር ነው ኒኮላስ ጃክሰን የሚፎካከረው። በእርግጥ ዘንድሮ ያሉት figure ኦች መጥፎ አይደሉም የተጫዋቹ። በአጠቃላይ በ2024/25 የውድድር ዘመን 59 ሙከራዎችን ማድረግ ችሏል። 59 የጎል ሙከራዎችን አድርጓል። 37ቱን የሞከረው በቀኝ እግሩ ነው። 12ቱን የሞከረው በግራ እግሩ ነው። 10ሩን ደግሞ በጭንቅላቱ የሞከራቸው ሙከራዎች ናቸው። ከነዛ ውስጥ ዘጠኙን ወደ ግብነት መቀየር ችሏል። እንግዲህ ከ59ኙ ሙከራዎች ዘጠኙን ወደ ግብነት መቀየር ችሏል። እንግዲህ ከነዛ ውስጥ 50 የግብ ሙከራዎቹ ኢላማቸውን የጠበቁም ኢላማቸውን ያልጠበቁም ሊሆኑ ይችላሉ። ግን ደግሞ ግብ ያልሆኑ ኳሶች ናቸው ማለት ነው። Expected goal ኡን ስንመለከተው 0.61 ነው። ያም ማለት 11 ግቦች እንዲያስቆጥር ይጠበቅበት ነበር። ዘጠኙን ወደ ግብነት ቀይሯል። መጥፎ የሚባል ቁጥር አይደለም፣ ግን ደግሞ ብዙ ሙከራዎችን የሚሞክር ተጫዋችም እንደሆነ ደግሞ ያሳያል እና አሁንም አፈጻጸሙ ላይ more በጣም sharp መሆን እንደሚጠበቅበት፣ በጣም ስል መሆን እንደሚጠበቅበት የሚያሳይ ቁጥር ነው። ክሪስቶፈር ንኩንኩን ወይም ደግሞ ታዳጊውን ተጫዋች ማርክ ጊዩን አሰልጣኙ አይመርጧቸውም። በብዙ የፕሪሚየር ሊግ ጨዋታዎች ላይ ቋሚ ሲያደርጉት የምንመለከተው ኒኮላስ ጃክሰንን ነው። ስለዚህ ይሄ ሴኔጋላዊ ፊት መስመር ተጫዋች ደግሞ ይህንን እምነት እንዴት አድርጎ ሊከፍላቸው ይችላል? በዘንድሮ ውድድር ዓመት አጀማመሩ ጥሩ ነበር። በርካታ ግቦችን ለማስቆጠር ጥረት ሲያደርግ ነበር። አሁንም ቢሆን እድል አለው። በፕሪሚየር ሊጉ በውድድር ዓመቱ 20ና ከዛ በላይ ግቦችን አስቆጥሮ ሊጨርስ የሚችልበት እድል አለ። ገና የ season ኡ አጋማሽ ላይ ነው የምንገኘው። ከዚህ በኋላ 16 ሳምንታት የጨዋታ መርሃ ግብሮች ይቀራሉ። በእነዚህ ጨዋታዎች ላይ እንግዲህ ቢያንስ 10 ግቦችን እንኳን ማስቆጠር ቢችል 19 ግቦች ላይ መድረስ ይችላል ማለት ነው። እናም እንግዲህ ከዚህ የግብ ማግባት እጦት እንዴት ተጫዋቹ ሊላቀቅ ይችላል የሚለውን ደግሞ እንደዚሁ እንመለከታለን። ሌላው ግን ደግሞ ቼልሲ አሁንም ማሸነፍ የሚፈልግ፣ በጣም 3 ነጥብ በውድም በግድም የሚያስፈልገው ሰዓት ላይ ደርሷል። ምክንያቱም አሁን የ top four ፉክክሩ ሳይጠበቅ በብዙ ክለቦች የታጀበ ሆኗል። በየአመቱ top four ላይ ለመግባት አዳዲስ የሆኑ ክለቦች involve ሲያደርጉ መመልከት አዲስ ነገር አልነበረም። ለምሳሌ ብዙዎቹን እንኳን ብንመለከት ባለፈው አመት አስቶን ቪላ በሻምፒዮንስ ሊጉ ላይ የሚገባ አንደኛዋን ትኬት የቆረጠ ቡድን ነበር ከማንቸስተር ሲቲ፣ ከአርሰናልና ከሊቨርፑል በመቀጠል። እንዲሁም ደግሞ በዘንድሮ ውድድር ዓመት ኖቲንግሃምን ተመልክተናል። ካቻምና ደግሞ ኒውካስል ዩናይትድን ስንመለከት ነበር። አሁን የምንመለከተው ቡድን ግን ፍጹም ከዛ የራቀ ሆኖ እያየን እንገኛለን እና በዚህ የ top four ፉክክር ውስጥ አሁን በርካታ ክለቦች involve እያደረጉ ይገኛሉ። ትናንትና ቼልሲ ባያሸንፍ ኖሮ በደረጃ ሰንጠረዡ የ top four ቦታ ማግኘት አይችልም ነበር። አሁን ኖቲንግሃም ፎረስት እና አርሰናል 44 44 ነጥብ አላቸው። ቼልሲ 40 ነጥቦችን ይዞ አራተኛ ደረጃ ላይ ይገኛል። ማንቸስተር ሲቲ 38 ነጥቦች አሉት። ኒውካስል 38 ነጥብ አለው። እንግዲህ ከቼልሲ ጋር ያላቸው የነጥብ ልዩነት margin ኑ በጣም ጠባብ ነው። 2 ነጥብ ብቻ ነው በመካከላቸው ያለው የነጥብ ልዩነት። ስለዚህ አንድ ጨዋታ መሸነፍ ቼልሲ ቅድም እንዳልኳችሁ እኮ መሪነቱን ሊረከብ ይችላል ከሊቨርፑል።
መሪ ሊሆን ይችላል፣ እንደውም በኤቨርተኑ ጨዋታ ላይ ነጥብ መጣሉ እንጂ መሪ ሊሆን ይችላል እየተባለ በጣም ብዙ ነገር ሲነገርለት የቆየ ቡድን ነው። ከዛ በኋላ ነው ተንሸራቶ ተንሸራቶ ስድስተኛ ደረጃ ላይ ሲመጣ የተመለከትነው። ቦርንመዝ ብትመለከቱ 37 ነጥብ አለው። ከቼልሲ ያለው የነጥብ ልዩነት 3 ብቻ ነው። እንዲሁ ደግሞ ቪላን ብትመለከቱት 36 ነጥብ አለው። ያለው የነጥብ ልዩነት ከቼልሲ ጋር 4 ብቻ ነው። እና ቡድኖቹ እንግዲህ እስከ ስምንተኛ እስከ ዘጠነኛ ያሉት ቡድኖች ብትመለከቱ ከ top four ጋር ያላቸው የነጥብ ልዩነት፣ ከቼልሲ ጋር ያላቸው የነጥብ ልዩነት በጣም ተቀራራቢ ነው። ስለዚህ ያንን gap ለማጥበብ ደግሞ የግድ ቼልሲ ተከታታይ የሆኑ ጨዋታዎችን ማሸነፍ ይጠበቅበታል። የቼልሲ ዘንድሮ ትልቁ target የአውሮፓ ሻምፒዮንስ ሊግ መድረክን ማግኘት ነው። ያለፉትን ዓመታት ቼልሲ የመድረኩ ተሳታፊ አልነበረም። 12ኛ ሆኖ የጨረሰበት የውድድር ዓመት ነበር። ስድስተኛ ሆኖ የጨረሰበት ጊዜ ነበር። ስለዚህ አሁን ያንን spot ለማግኘትና በዛ spot ላይ ራሱን ለማካተት የግድ ጨዋታዎችን ማሸነፍ ይጠበቅበታል። ተከታታይ የሆኑ ጨዋታዎችን ሊያሸንፍ ይጠበቅበታል። በእርግጥ ቡድኑ በኮንፈረንስ ሊግ ላይ ተሳታፊ ሲሆን በርካታ ጨዋታዎችን ለማሸነፍ የሚቸገር ቡድን አይደለም። በዛ ላይ ደግሞ ያሉትን ቡድኖችም ስንመለከት ከቼልሲ አንጻር ተቀራራቢ የሚባል አቅምና ብቃት ያላቸው ተጫዋቾች አይደሉም ያሉት። አብዛኞቹ ክለቦች ከቼልሲ አቅም በታች የሆኑ ቡድኖች ስለመሆናቸው ያለ ጥርጥር መናገር ይቻላል። እና ቼልሲ ደግሞ እንግዲህ በቀጣዮቹ የጨዋታ መርሃ ግብሮች ላይ ሶስት ነጥቦችን አሳክቶ ተፎካካሪ መሆን ይጠበቅበታል። እንግዲህ ማንቸስተር ሲቲ በባለፉት ጨዋታዎችም ጥሩ ጊዜን እያሳለፈ ነው የሚገኘው። መጣው መጣው እያለ ነው የሚገኘው ይሄ ቡድን። መጥፎ ነገሩ ደግሞ ከዚህ በኋላ ነጥብ መጣል በየትኛውም መንገድ ተቀባይነት የሌለው ሰዓት ላይ ነው የምንገኘው። አሁን የ Christmas ወቅት አልፏል። የ mid season አጋማሽ፣ የውድድር ዓመቱ አጋማሽም ጭምር አልፏል። ስለዚህ ቀጣዮቹን ጨዋታዎች በደንብ ማድረግ ይጠበቅባቸዋል። በጣም ደግሞ መጥፎ ነገሩ ቼልሲ ቀጣይ ጨዋታውን የሚያከናውነው ከዚሁ በ top four ላይ ሊፎካከረው ይችላል ተብሎ ከሚጠበቀው ከማንቸስተር ሲቲ ጋር ነው። ማንቸስተር ሲቲ ከቼልሲ ጋር ጨዋታቸውን ያከናውናሉ። በኤትሃድ የሚከናወን ጨዋታ ነው። ቼልሲ ካሸነፈ የነጥብ ልዩነቱን ማስፋት ይችላል ማንቸስተር ሲቲን። በአንጻሩ ደግሞ ማንቸስተር ሲቲ ካሸነፈ ቼልሲን ወደ ታች ዝቅ አድርጎ አራተኛ ደረጃን መያዝ ይችላል ማለት ነው። ከሜዳው ውጭ የሚያከናውነው በጣም ትልቅ የሚባል ጨዋታ ነው። ስለዚህ ቼልሲዎች በጨዋታዎቹ መርሃ ግብሮች ላይ ማሸነፍ ከዚህ በኋላ በደንብ ትኩረት የሚሰጧቸው ጉዳዮች ይሆናሉ። ተጫዋቾችን በተመለከተ ኤንዞ ፈርናንዴዝ ጉዳት ላይ እንደሆኑ ይታወቃል። ዴውስበሪ ሃል ነው ትላንትና ተሰልፎ መጫወት የቻለው። ራሱ አሰልጣኙ ኤንዞ ማሬስካም እንደተናገሩት ምናልባት ጉዳቱ ለረጅም ጊዜ የሚያቆያቸው እንደማይሆን ተስፋ አለኝ በማለት አሰልጣኙ ተናግረዋል። እንግዲህ በዚህ ተጫዋች ላይ ያላቸው መተማመን በጣም ትልቅ ነው በኤንዞ ፈርናንዴዝ ላይ፣ ግን ደግሞ እሱ ለረጅም ጊዜ እንዳያጡት ተብሎ ያሰጋል። አሰልጣኙም እንደተናገሩት እንግዲህ ያን ያክል ለረጅም ጊዜ የሚያቆይ ጉዳት ነው ብዬ አላስብም። የሮሚዮ ላቪያና እንዲሁ ደግሞ የኤንዞ ፈርናንዴዝ፣ ግን ደግሞ የሮሚዮ ላቪያ ጉዳት ከኤንዞ ፈርናንዴዝ በላይ የሚያስጨንቅ ጉዳት ነው ብሎ ተናግሯል። ለምን ያክል ጊዜ ከሜዳ እንደሚርቁ አላቅም በማለት አሰልጣኙ አስተያየታቸውን ሰጥተዋል። እንግዲህ በቀጣይ ከማንቸስተር ሲቲ፣ ከዌስትሃም እንዲሁም ከብራይተን ተከታታይ የኤፍኤ ካፕና የፕሪሚየር ሊግ ጨዋታዎች ይኖራሉ። ለቼልሲ እንግዲህ ወሳኝ የሚባለው የውድድር ዓመት ምዕራፍ ላይ እንገኛለን። ለማንኛውም ግን ቼልሲ ትላንትና ከተከታታይ ነጥብ መጣሎችና ሽንፈቶች በኋላ ወልቭስን አሸንፎ ወደ አራተኛ ደረጃ ደረጃውን ከፍ ማድረግ ችሏል ማለት ነው።